ክቡራትና ክቡራን አድማጮቻችን እንደምን ዋላችሁ። ዘውትር ፕሮግራማችን የሚካሄደው ሰዓቱ አሁን ደርሷል። ከፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘናል። የዛሬ ርዕሰ ጉዳያችን በመስጂዶች ዙሪያ ይሆናል። ወጣቱ ክፍል አንድ ላይ ነቅቶ ዲነል ኢስላምን መጠበቅ ግዴታችን ነው። ሁላችንም እመተል ሙስሊም ሊመለከተን የሚገባ መሰረታዊ ነጥቦችን አንስተን ውይይት እናደርጋለን። የዛሬ የምናነሳው ርዕሰ ጉዳይ አላማጣ 01 ሉቅማን ሐኪም መስጂድ በሚመለከት ይሆናል። ይህ መስጂድ ከተሰራ 85 ተሰርቶ 5 ዓመት ሙሉ ከተሰራ በኋላ 90 ላይ ሙሉ ለሙሉ መስገድ ተጀመረ። ከ90 ጀምሮ almost 26 ዓመት ሆኖታል። 26 ዓመት ሙሉ ግን ይህ መስጂድ አንድም ቀን ሰጃዳ ሳይቀየርለት ሰጃዳው እድሜ ልኩን ሊያረጅ ነው። እባካችሁ ይህን ነገር ቆም ብለን እናስብ። ሁላችንም ይመለከተናል። ጣሪያውም ያፈሳል፣ speaker ኡም መስተካከል አለበት። ይህን ነገር ለማስተካከል ሁላችንም እመተል ሙስሊም አንድ ላይ ሆነን በጋራ ማስተካከል ይኖርብናል።
የተነሳው አርዕስት በጣም ወሳኝና ወቅታዊ ነው። ሐቂቃ ሐታ ብዙ ነገር መስራት እንችላለን። ትልቁ ነገር ደግሞ አንድነት ነው። አሁን ስም እየተለጣጠፍክ አለ አይደል group group ከምንሰራ ለዱንያም ለአኺራችንም ሐቂቃ ወላሂ በተለይ ሉቅማን ሐኪም መስጂድ እንግዲህ 26 ያው እንግዲህ 27 እድሜ ነው የኔ እንኳን እድሜ ሆኗል ምንጣፉ ካልተቀየረ ራሱ ማሻአላህ የዛሬ 4 5 6 ዓመት ነው ጣራው እንኳን ያፈስ ነበር። ያው በተወሰኑ ወጣቶች ማሻአላህ እነሱ ተንቀሳቅሰው ነው ያንንም ያም ጥገና ነው እንጂ የተደረገ ሙሉ በሙሉ ቆርቆሮስ አልተነሳም ማለት ነው። እና ሐቂቃ ሁላችንም አንድ ሆነን በተለይ እኛ ያለማጣ ወጣቶች በአንድነት ያው ልዩነት ይኖራል። እንኳን በእኛ በሰሃቦች እንኳን ልዩነት ነበር እስከ መጋደል እንኳን ሙዓዊያና ዓሊ ረዲየላሁ ጀሚዓን ትናንት ምድር ላይ ሳሉ ነብዩ ሰለላሁ ዐለይሂ ወሰለም የጀነት ናቸው ያሏቸው ሰሃቦች ማለት ነው። ሰው ልዩነት ስላለ ያው በአንድነታችን አንድ በሚያደርገን ነገር አንድነታችንን አጠንክረን more ደግሞ በልዩነታችን ደግሞ ተከባብረን በቃ ፈትዋውን ለዓሊሞች እንተው፣ ግን አንድ ሆነን ሌላ እምነት ተከታይ እኮ አንተን ሙስሊም ነው እኔ ሙስሊም የሚለኝ ያንተና የኔ ልዩነት ራሳችን ነው እንጂ የምናውቀው ሌላ ውጭ አካል እኮ ሁለታችን ሙስሊም አድርጎ ነው ቢያጠቃን እንኳን። ግን ይሄን ነገር አስበንበት ሐቂቃ ብዙ ነገር ኢንሻአላህ እንወያያለን። አንተ ማሰብ አክልበት።
እውነት ነው ሐቂቃ እውነት ለመናገር በጣም ሉቅማን ሐኪም 01 የሚገኘው ትልቁ መስጂድ ይህ መስጂድ የሁላችንም መስጂድ ነው፣ የአላህ ቤት ነው። ሱብሃንአላህ ይሄን ነገር መጠበቅ አላህ ዘንድም ትልቅ አጅር አለው። መስጂድ ማለት ግዴታችን ነው። ሁላችን ለማስተካከል መነሳሳት ይኖርብናል። አሁን በወጣቱ በኩል ሁላችንም ተሰባስበን እኩል ድርሻችንን የሚገባን ነገር ኃላፊነታችንን መወጣት ይኖርብናል። መስጂድ አላህ ቤት ነው። እኛ ካልጠበቅነው፣ እኛ ካልደረስንለት ከየት ነው ይህ መስጂድ? በተለያየ ሁኔታዎች ውስጥ ችግሮች ይኖራሉ። ልክ ጎርፍ ሲመጣ፣ ዝናብ ሲኖር ወጨፎም ሊገባበት ይችላል። አንዳንድ ችግሮች ሊኖሩ ይችላሉ። ይህን ምንጣፍ የመቀየር ኃላፊነት አለብን። ሁላችን ለዲናችን ምን ሰርተናል? ራሳችንን እንጠይቅ። በተለያየ ሁኔታ ውስጥ የምንገኝ ሰዎች እንኖራለን። አህለል ኸይሮች ይኖራሉ። ማሻአላህ የሚያሰባስብ ወጣት ያስፈልገናል። በኮሚቴ በኩልም ይሁን በወጣት በኩልም ይሁን ይሄ ልዩነታችንን ወደኋላ ትተን መስጂድ የአላህ ቤት ነው። ኢኽላስ ያስፈልገናል። ለአላህ ብለን የምንሰራው ጉዳይ ነገ አላህ ዱንያ ላይ ትልቁ ስራው ምንድነው? መስጂድ የአላህ ቤት ናቸው። ይሄን ነገር ማስተካከል መቻላችን ነገ አኼራ ላይ ትልቅ ምንዳ የሚያስገኝልን ትልቅ ጉዳይ ነው እና በመስጂድ ጉዳይ ስንመጣ ደግሞ ሁላችንም መንከባከብ አለብን። መስጂዳችንን እንጠብቅ። ወጣቶች ማሻአላህ አብረን ማገዝ ይኖርብናል።
ማሻአላህ ሐቂቃ ታች መስጊድም ከሆን ጀማዓ አለ። አሁን እዚህ ምንድነው መስጊድ ስሙ ታችኛው መስጊድ ሙስዓብ ኢብኑ ዑመይር እዛ 02 ታችኛው መስጊድ አሁን ማሻአላህ ያው በጣም አንድነትም ባይኖር ማሻአላህ ግን ታችኛው ላይኛው መስጊድ ከምንባባል ሐቂቃ እኛ ያለማጣ ወጣቶች ወዴት ይህን ነው አስፋልት coffee house ከምናሞቅ ወላሂ አንድነት በአንድነት ተሰባስበን ሀደ መስጊዱ አይደለም እኮ ሲጀመር እኛ አንድነት ነው የሚያስፈልገን። አንድነት ካለ ማሻአላህ ብዙ እንትኖች እኮ አህለል ኸይር እኮ ይመጣሉ። ግን እነዚህ እንትና አካል ናቸው፣ እነዚህ እንትና አካል ናቸው እየተባሉ እየተመለሱ ነው። ከዚህም በፊት የነበሩትኝ ከዚህም በፊት የነበረው እንደዛ እየተመለሱ ነው። ሐቂቃ ግን አንድነት ካለ ማሻአላህ ሐታ መስጊዱ እኮ ነው ወላሂ ሐቂቃ ለመናገር ያልተከራየው እንጂ ከመስጊዱ ዙሪያ ያሉት ቤቶች ተከራይተው ሳል እንግዲህ ለአንድ ወረዳ አይደለም ለአንድ ክልል የሚሆን መስጂድ መርከዝ አለ እዚህ ስታዲየም አጠገብ። እሱ አንድነት እንኳን ቢኖረን እዛ ያንም ተከራይቶ ይሄም ተከራይቶ አንድነት ቢኖረን አይደለም የውሃና አሁን ሰው ስጠይቅ ወይ ኮሚቴ እንደዚህ እንደዚህ ይሄን አከራይታችሁበት ምናምን ብትላቸው ነው።
እና ውሃና መብራት ማን ይክፍለው ነው የሚሉ። እነሱም እኮ ሐቂቃ የሚናገሩት ነገር ልክ ናቸው። ቢሆንም ግን አንድነት ካለን አይደለም የውሃና የመብራት አልፈን ማሻአላህ ብዙ እንትኖች እኮ ወጣት ሆነው እኮ አሊሞች አሉ እኮ። እነሱን ትምህርትም እዚህ አለል ኸይር ደግሞ ይመጣል። እነሱም ትምህርት እያስተማሩ ድሮ እኮ ነበሩ። አላህ ይርሐማቸው መሐመድ ሐሰን የሚባሉ አረብ የሚመስሉት ደሴ አሁን ሞተዋል። ይሄን እንትን ያሰሩት ማለት ነው። ይሄ ወቅፍ ነው። ይሄ አሁን የስታዲየሙ መስጂድ ይሄ እንትን መርከዝ ወቅፍ ነው፣ አይከራይም። በእስልምና ወንጀል ነው። ወቅፍ ከሆነ ለአላህ ለላህ ተብሎ የተሰራ መስጂድ ግን አከራይተው ነው አሁን ያሉት። ግን አንድነት ካለን አይደለም ምንጣፉ አይደለም ብዙ ነገር ልንሰራ እንችላለን። አይደለም አንድ ወረዳ ለአንድ ክልል የሚሆን ቦታ ነው ያለን። ከዛም አልፎ ወላሂ ብዙ መስጊድ ያስፈልጋል። 02 ከ100% ሐቂቃ በቃ ለመናገር በ confidence እንኳን ብንናገር ከ80% የሚሆን ሙስሊም ነው። አያት ሰፈር የሚባልም አለ። ያው እሱም 80 90% ሙስሊም ናቸው። ግን አንድነት ስለሌለ መስጊድ እንኳን የላቸውም። 01 እየመጡ እዛ 02 ላይ መስጊድ እየሰገዱ ነው ያሉት። እና ከኛ ብዙ ነገር ይጠበቃል። ሐቂቃ ከመናገር በላይም መሬት ላይ አወርደን ኢንሻአላህ አላሁ ዐዘ ወጀል ያሰባስበን አንድ ያርገን። እሱን ነው የምለው። አንተም አክልበት።
እውነት ነው። ይህ ጉዳይ ሁላችንም የሚመለከት ጉዳይ ነው። እኛ ዛሬ ዱንያ ላይ በምንኖርበት ሀያት ወላሂ ሄደ ቢባል ዱንያ ጠፊ ነች። እኛ መቼ እንደምንሞት አናውቀውም። ኸይር ስራ ሰርተን ማለፍ ይኖርብናል። ለተተኪ ትውልድ ወላሂ ታች መስጊድ ላይ የሚሰራው ነገር እጅግ በጣም ደስ የሚያሰኝ ነገር አለ። ታች መስጊድ ላይ የ10 ዓመት ልጅ አዛን ያደርጋል። የ12 ዓመት ልጅ አዛን ያደርጋሉ። ቢያንስ እንኳን ንቅናቄ ተፈጥሮ ታች መስጊድ ላይ አንዳንድ ግሩፖች አሉ ማሻአላህ ሆነው አንዳንድ ነገር የመስጊድ የሚያስፈልግ ሁኔታ ሲኖር ሄደው የሚያግዙ የሚረዱ፣ ታች ያለው ትውልድ እንኳን በዕልም የታነጸ ትውልድ የማፍራት ኃላፊነት አለብን። በተለያየ አጋጣሚ ደግሞ እኛ ሀገር ውስጥ መድረሳዎች ይኖራሉ። እነዚህ መድረሳ ሀይቃ ለትውልዱ የሚተርፍ በዕልም የታነጸ ትውልድ እንድናፈራ ኡስታዞችም ካሉ ዓሊሞችም ካሉ ዕልም የመስጠት ማዕከል እንዲሆን ያ ደግሞ ቦታው የግድ መከራየት አይኖርበትም። ማከራየት ያለብን ቦታ መለየት አለብን። ይህ የዲን ጉዳይ ነው፣ ሁላችንም የሚመለከት ጉዳይ ነው። ስለዚህ መስጂዶችን መጠበቅ ይኖርብናል። ኡመተል ሙስሊሙ እንዲነቃ ወደ መስጂድ እንዲመጣ ተሰባስቦ ደግሞ ትልቅ ስራዎችን በመስራት መስጂዳችንም የመጠበቅ ኃላፊነት አለብን። ይሄን ነገር ለማስተካከል ሁላችንም ቆርጠን እንነሳ፣ አንድ እንሁን። ያጠፋነውን ጥፋት እያስተካከልን እየታረምን በጋራ ሆነን ከተባበርን ወላሂ ችግር መፍትሄ አለው። አላህ ሱብሓነሁ ወተዓላ ያግዘናል። ዱንያም አኺራም የሚያምርልን የሚሰምርልን ሁላችንም መስጂድ የመጠበቅ ኃላፊነት አለብን። ይሄን ነገር ለማስተካከል ሁላችንም በጋራ ሆነን እንነሳ፣ አንድ እንሁን።
አዎ ወንድሜ ያነሳው አርዕስት በጣም ጥሩ ነው። ሐቂቃ አሁን እንግዲህ ከለውጡ በኋላ ለውጥ ያው የፌዴራል መንግስት ከተለወጠ በኋላ ኮሚቴዎች እዚህ አሁን ወጣቶች ነው የያዙት ያለው ራያ አላማጣ ኮሚቴዎች በቃ እነሱም ቆም ብሎ ማሰብ ያለባቸው። እስልምናን ያው ምንድነው ሰውን እስልምና አንገቱን እየቆረጡት ነው ያሉት። ሐቂቃ ላይ መስጊድ እንኳን እዛ ግራ ካሶ ያለው እንኳን ብትሄድ ከመስጊዱ አጠገብ ቤቶች አሉ፣ L shape ቤቶች አሉ። እነሱ ራሱ እኮ ሲሰሩ ለቂርአት ነው የነበሩት። ሁሉም ተከራይቷል። እስልምናን በገዛ እጃችን እያጠፋን ነው። ዒልም ከሌለ ትውልድ እኮ እያመከን ነው ያለ ነው። ሐቂቃ አላህ ጀዛቸውን ይክፈላቸው። ታች እዛ ሐሊማ መፍጮ ያሉ እነሱ እሳቸው ናቸው ብዙ ደረሳ ይዘው ሐቂቃ ብዙ ወጣቶችም ህፃናት፣ ሴቶች እየሄዱ የሚቀሩት እንጂ በጣም የኛ እንትን ራያ አላማጣ የዲን እንትን በጣም ሞቷል። የሌላውን እምነት እኮ ብናይ እዚህ ወላሂ እዚህ አላማጣ ጀምረህ እስከ ወልዲያ ብትሄድ አስፋልት 100 ሜትር በራ ሳይርቅ ማለት ነው ብዙ ቤተክርስቲያን ነው የምታየው። እነሱ ያም እነሱ እየለመኑ ታውቃለህ፣ በአስፋልት ስትሄድ በገበያም ስትሄድ እየለመኑ እኛ እኮ ማሻአላህ ወላሂ አንድነት ነው እንጂ አህለል ኸይሮች በጣም ብዙ አሉ። አይ እነዚህ እንትን ናቸው እነዛ እንትን ናቸው እየተባለ ስም ከመለጠፍ በቃ ቅድም እኮ ተናገርኩት። የሚያለያየን ነገርን ተከባብረህ አንድ የሚያደርገን ደግሞ ተጠናክረህ በዛ ማለት ነው። የፈለገ ቢሆን አንድ ልንሆን አንችልም። በቃ የፈለገ ቢሆን ዑለማዎች እንኳን የሚኻለፉበት ነገር ስላለ ማለት ነው። እንግዲህ እነሱ ዓሊም ሆነው እንኳን እኛ እንትን ያለው እና ትልቁ ነገር አንድነት ነው። አንድነት ካለ ወላሂ የማይሆን ነገር የለም። አይደለም ይሄ ባይዘው በጣም የሚያሳፍረው ሐቂቃ እኛ መናገራችን እኛም ስለተናገር እንትን ብለን አይደለም። ሉቅማን አልሐኪም መስጂድ እንግዲህ 26 ዓመት ማለት ወላሂ ምን ማለት ነው? በቃ ይሄ በጣም የሚከብድ ነው። ምንጣፉ ሌላ ቢቀር በቃ እሱም በአንድነት ሆነን ተጠናክረን ወላ ጁምዓ ጁምዓ እኮ ቢዋጣ ራሱ የሚቀየር ነገር እኮ ነው ሐቂቃ አይጠፋም። ደግሞ ውጭ ስዑዲያ በል በቃ በተለያየ social media እንኳን ቢለቀቅ መስጂዱ እንደዚህ እንደዚህ ተብሎ ማለት ነው ብዙ ነገር ማድረግ እንችላለን። ሐቂቃ ግን ያነማጣ ወጣቶች ማሰብ አለብን። አንድነት ወላሂ አንድነት ካለ እኔ ወላሂ በጣም የሚያሳፍረኝ ሐቂቃ ይሄ ስታዲየሙ ያለው እንትን ሳየው ብዙ ተከራይቶ ምን ብሎ ወጣቱን ካላልባሌ ቦታ እየዋለ እስልምና በገዛ እጃችን ወላሂ እያረድን ነው ያለነውና ይሄን እናስብበት ነው የምለው። ያው እንግዲህ ሰው ማኩልበት።
እውነት ነው። ይህ ነገር ሊቆጨን ይገባል፣ ሊያምን ይገባል። 26 ዓመት ሙሉ ሰጃዳ ያልተቀየረበት መስጂድ እጅግ በጣም ያማል፣ በጣም ያሳዝናል። ይህን ነገር መስራት የሁላችንም ኃላፊነት ነው። እባካችሁን ይህ ጸጸት ተሰምቶን ጁምዓ ጁምዓ ቢዋጣ ኸይር ነው። ሁላችንም መነሳት አለብን፣ መስራት አለብን፣ ለዲናችን መቆም አለብን። እኛ እንዴት ነው ዲነል ኢስላም እኮ ወላሂ ሰፊ ነው እኮ፣ ግንዛቤም ማስጨበጥ ስራ መስራት ይኖርብናል። በዒልም የታነጸ ትውልድ እንዲፈራ ከተፈለገ የግድ ስቴዲየም ላይ ያለው መድረሳ በጣም መታገዝ የሚገባው ትውልድ እንዲያፈራ በዒልም የታነጸ ትውልድ እንዲገነባ ከተፈለገ ሁላችንም የበኩላችን አስተዋጽኦ ማድረግ ይኖርብናል። መስጂዶቻችን መጠበቅ አለብን። 26 ዓመት ሙሉ ሰጃዳ አልተቀየረም ማለት ምን ማለት ነው? በጣም ያማል፣ በጣም ያሳዝናል። ወላሂ ምንድነው የሰራነው ስራ? ራሳችን ሁላችንም እንጠይቅ፣ ራሳችን ሁላችንም እንፈትሽ። ይሄን ነገር የምናገረው ያማል፣ ያንገበግባል። እኛ የራያ አላማጣ ተወላጅ የሆንን ወጣቶች በተለያየ ሁኔታ ውስጥ የምንገኝ ለዚህ ጉዳይ ለማስተካከል የበኩላችን አስተዋጽኦ እናድርግ። ኮሚቴዎችም ልትሆኑ ትችላላችሁ፣ የተለያየ አካሎችም ካላችሁ አስተባበራችሁም አንድ ላይ ወጣቱም የተለያየ አህለል ኸይርም ከውጭም ከውስጥም ያለው አንድ ላይ ተባብረን በጋራ ሆነን የመጠበቅ መስጂዶችን የመንከባከብ የሁላችንም ኃላፊነት ነው። ይሄን ነገር ማድረግ ወላሂ በዱንያም በአኺራም የሚያስገኘው አጅር እጅግ በጣም የላቀ ነው። ይሄን ነገር ለመስራት ሁላችንም ቆርጠን እንነሳ። እባካችሁ ቆም ብለን እናስብ። መስጂዳችን ራሳችንን እንጠብቅ። እኛው ካልጠበቅነው ማን ነው መጥቶ የሚጠብቅልን? ይሄን ነገር ማሰብ አለብን፣ ማስተዋል አለብን። ሁላችንም በጋራ ሆነን መስጂዳችንን እንጠብቅላለን። ኢንሻአላህ አላህ ያሳካልን። ወጣቱም መሰባሰብ መቻል አለብን። ሁላችንም ይመለከተናል። መስጂድ አላህ ቤት ነው። ሐቂቃ ጁማ ጁማ ቢዋጣ በተለያየ አህለል ኸይሮች አሉ፣ ከውጭም ከውስጥም ብንተባበር አይደለም ይሄን መድረሳም ሌሎች መስጂዶችም ተሰጥተውን የምንሰራበትን መንገድ ማመቻቸት መቻል አለብን።
አሁን እንግዲህ አላህ ያው እንግዲህ አላሁ ዐዘ ወጀል እንደዛ እያለ እኛ መለያየታችን በጣም የሚያሳዝን ነው። ሐቂቃ ወደ ቁርአንና ወደ ሐዲስ ከመጣን አንድነታችን ይጠነክራል። በብዛት እኮ እንደዚህ እንኳን እንዳይሆን እኮ እያደረገ ያለው እኮ አሁን ያው እንግዲህ ሁሉም መስጊድ ሁሉም መድረሳ ተከራይቶ ምንድን ነው ትውልድ እኮ በቃ እያመክን ነው ያለ ነው ሐቂቃ። ይሄን ኮሚቴውም ብቻ ሊሆን አይደለም፣ እስልምና ወደ ራሳችን መመለስ አለብን። ሐቂቃ ወደ ራሳችን ተመልሰን ሁላችንም በቃ ለዲናችን ጥፍር ያህል እንኳን ብናበረክት ብዙ ነገር እንሰራለን ኢንሻአላህ። እንግዲህ አላህ እንግዲህ ይህን ሰምተው እኛም እነ ሙስሊም ወንድሞች እህቶቻችንም ያው ንቅናቄ ያደርጋሉ ብዬ አስባለሁ። ያው እንግዲህ አመሰግናለሁ። አሰላሙ አለይኩም።
ክቡራትና ክቡራን አድማጮቻችን እስካሁን ድረስ ያነሳነው ርዕሰ ጉዳይ በወቅታዊ ጉዳይ ነው። መስጂዶቻችንን እንጠብቅ በሚል ሐሳብ ነው። ሁላችንም መተል ሙስሊም አንድ ላይ ሆነን በጋራ ከተሰባሰብን ከሰራን ወላሂ ብዙ ነገሮችን ማድረግ እንችላለን። አላህ ያሳካልን። ይህን ነገር ሁላችሁም ልታስቡበት የሚገባ ጉዳይ ነው። አላህ ያሳካልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።